ሰላም ሰላም፣ እንደምን አላችሁ ውድ ቤተሰቦቼ፣ እንደምን አላችሁ? ያው እንደሚታወቀው ይህ ሚዲያ አዲስ ነው። Subscribe፣ like እና share ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን ይዘነው የመጣነው ምንድን ነው? እስራኤል ሀገር ላይ በመካከለኛው ምስራቅ ላይ የሚካሄዱትን ትኩሳቶች የሚያጠና ሚዲያ ነው። እንዲሁም ደግሞ social media ላይ በተለይ በአረብ ሀገራት ያሉ እህቶቻችንን እንዲሁም ወንድሞቻችንን በስደት ዙሪያ ላይ የሚሰራ ጉብኝቶች ላይ እንሰራለን እና በተጨማሪ ደግሞ ብዙ ነገሮችን በተከታታይ የሚለቀቅበት ቪዲዮ ነው። በዛሬ ቪዲዮአችን ላይ ስለ እስራኤል በልዩ ሁኔታ ያየነው እና የተመለከትነው ነው። እንግዲህ እስራኤል በታሪኳ እንደምናያት ቅድመ ኢየሱስ ክርስቶስ ልደት በፊትም ጦርነትም ልማትም አላት። እንዲሁም ከዛም በኋላ ወደዚህም ያሉ ታሪኮቿ እንደሚያሳየው ረጅም ዘመናትን በስደት አገር እንደምትኖር ይታወቃል። ተበትና ስትኖር እንደነበር ይታወቃል። ሆኖም ግን ከ1947 ዓ.ም. ጀምሮ ግን በይፋ ሀገር መሆኗን ያወጀች ሀገር ነች። ከዛ ወዲህ ጀምሮ በተለይ ለየት ያለ የስድስቱ ቀን ወይም የሰባት ቀን ጦርነት ተብሎ በሚታወቀው በ1967 ዓ.ም. ከፍተኛ የሆነ ጦርነት ታካሄዳለች። በዛም በጎላን ተራራዎች ላይ ያደረገችውን ጀብድ ሁሉ የምናስታውሰው ነው። ነገር ግን አሁን ላይ እያደረገች ያለውን እንቅስቃሴ ሁላችንም የምናስታውሰው ነገር ነው እና ጋዛን ሙሉ በሙሉ መጠቅለል የሚል አዲስ የውሳኔ ሀሳብ ይዛ ቀርባለች። እንግዲህ ይህም ሀሳብ ከፍተኛ የሆነ ተቃውሞ ገጥሞታል። በአውሮፓ ሀገራት በሚባል ደረጃ ከአሜሪካ without of America፣ ከአሜሪካ በስተቀር ሌሎቹ ከፍተኛ የሆነ ተቃውሞ እያቀረቡ ይገኛሉ። በተለይ በተለይ ጀርመን ለእስራኤል የምትሰጠውን የጦር መሳሪያም ሆነ ልዩ ልዩ ድጋፎችን እንደምታቆም ዝታለች እና በዚህ ምክንያት ከፍተኛ ተቃውሞ እንደገጠማት ይታወቃል። እሷም ደግሞ በአቋሟ ጸንታለች። በተለይም ለጀርመን መልስ ይሆናል፣ የመልስ ምት ይሆናል ብላ የሰጠችው ምንድን ነው? እንደ ሄዝቦላን የመሳሰሉትን ጸረ ሽብር ቡድኖችን እንደ መደገፍ ይቆጠራል ነው ያለው። እንደ መደገፍ ይቆጠራል ስትል ነው የተናገረችው። እንግዲህ በጋዛ ውስጥ እንደሚታወቀው ከ2.1 ሚሊዮን በላይ ህዝብ ይኖራል ተብሎ ይታመናል። Almost አሁን ባለው ሁኔታ 90% የሚሆነው ህዝብ ተፈናቅሎ ነው ያለው፣ በመጠለያ ጣቢያ ውስጥ ነው የሚገኘው። አሁን ይህ ህዝብ እንግዲህ ወዴት ይሄዳል ተብሎ ነው፣ ወዴት እንደሚሄድ ገና አስቸጋሪ አስቻይ ሁኔታዎች የሉም። ነገር ግን ጋዛን ሙሉ በሙሉ ጠቀልላለሁ የሚል ሁኔታ ነው ያለው። ከተቃወሙት ሀገራቶች ውስጥ ግብፅ፣ ፈረንሳይ፣ ብሪታንያ የመሳሰሉት ሀገሮች ተቃውመውታል፣ ጀርመንን ጨምሮ። እና አሜሪካ ደግሞ እሰይ አበጀሽ ብለዋታል። ለዛሬው ግን አጠር ምጥን ያለ ቪዲዮዎችን ይችን እለቅላችኋለሁ። ሰናይ ምሽት፣ ሰናይ ቆይታ ይሆንላችሁ። ቻው።